ፍትዬም እንኳን ጌታ ደጅ ከፈተልሽ ለመማር፣ ጌታን ለማገልገል፣ እግዚአብሔር ይመስገን። ሀዊ እንኳን ደስ አለሽ። ጌታ ልጅ ስለባረከሽ፣ የሚያምር ቆንጆ ልጅ አድጓል። ጌታ ይመስገን፣ ትልቅ ሆኗል። ጌታ እናመሰግናለን። ሜርሲዬ congratulation፣ እግዚአብሔር ይመስገን። እንኳን ጌታ ረዳሽ፣ እንኳን ጌታ መልካም አደረገላችሁ። ለ whole family እንኳን እግዚአብሔር አስደሰታችሁ። ዛሬ አጭር የእግዚአብሔርን ቃል እንካፈላለን። ብዙዎቻችሁ የምታውቁት የእግዚአብሔር ቃል ነው። በተለይ church ያደግን ሰዎች ይሄንን የእግዚአብሔር ቃል በቃላችን Sunday school ያጠናነው የምናውቀው ቃል ነው። ሰሞኑንም ስንጸልይበት የነበረ ቃል ነው። መዝሙረ ዳዊት ላይ የሚገኝ የእግዚአብሔር ቃል ነው። መዝሙረ ዳዊት ምዕራፍ 23ን እናወጣና ሁላችንም በእግሮቻችን ቆመን አንድ ላይ እናነባዋለን ይሄንን ክፍል ማለት ነው። ጌታ ይመስገን። ወይ እኔ አንዱን መስመር ልበል፣ ምክንያቱም የተለያየ ትርጉም ስለያዝን እናንተ አንድ ትርጉም እኔ ሌላ ትርጉም እንዳናነብ እኔ ከፊታችሁ ላለው እናንተ ቀጥላችሁ ትላላችሁ። እግዚአብሔር ይመስገን። እግዚአብሔር እረኛዬ ስለሆነ የሚያስፈልገኝን ሁሉ አላጣም። በለመለመ መስክ ያሳርፈኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን ያድሳል፣ ስለ ስሙም በጽድቅ መንገድ ይመራኛል። በጣም ጨለማ በሆነ ሸለቆ በኩል ብሄድ እንኳን አንተ ከኔ ጋር ስለሆንክ ምንም ክፉ ነገር አልፈራም። ያንተ በትርና ምርኩዝ ያጽናኑኛል። በጠላቶቼ ፊት ለፊት ማዕድ አዘጋጀህልኝ። ራሴን በዘይት ትቀባኛለህ፣ ጽዋዬ እስኪትረፈረፍ ድረስ ይሞላል። በሕይወቴ ዘመን ሁሉ ደግነትና ፍቅርህ ሁል ጊዜ ከኔ ጋር ይሆናሉ። የድሮውን ትርጉም እወደዋለሁ። በሕይወቴ ዘመን ሁሉ ምሕረትና ቸርነትህ ይከተሉኛል። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖራለሁ። እግዚአብሔር ሆይ፣ ይሄ ቃል እንዲገባን በአዲስ መገለጥ ወደ እኛ እንዲመጣ በናዝሬቱ በጌታ በኢየሱስ ስም ብርሃንህን እንድትልክልን እጸልያለሁ። እኔ ልጅህን ስለምታግዘኝ አመሰግንሃለሁ። አንተ እኔን ባስረዳህበት ልክ አይደለም፣ አዲስ ብርሃን ባለው ልክ ይሄንን ቃል በልባችን ውስጥ እንድታበራ እጸልያለሁ። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። እስቲ አንድ ጊዜ ጮክ ብላችሁ እግዚአብሔር እረኛዬ ነው በሉ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይሄን እንግዲህ ጽሁፍ የጻፈው እረኛ ነው። እረኛ ነው ይሄንን ያለው። እግዚአብሔር እረኛዬ ነው ያለው እረኛ ነው። ጌታ ይባረክ። እረኛ ስለሆነ እግዚአብሔር እረኛዬ ነው ሲል በብዙ ትርጉም ነው የሚለው፣ በብዙ መረዳት ነው የሚለው። የእግዚአብሔር እረኝነት የገባው፣ የእግዚአብሔር እረኝነትን understand ያደረገ ሰው ነው። እግዚአብሔር ፈዋሼ ነው ማለት ይችላል። እግዚአብሔር አዳኜ ነው ማለት ይችላል። እግዚአብሔር አጽናኜ ነው ማለት ይችላል። ብዙ ጊዜም ብሎታል ሌላ ሌላ ቦታ ላይ። እዚህ ጋር ግን ይመጣና "The Lord is my shepherd" ይላል። He is my shepherd ግን ማን ነው ሲል ደግሞ He is the Lord። እግዚአብሔር እረኛዬ ነው ወይም ደግሞ ሌላ ትርጉም ላይ ያህዌ እረኛዬ ነው ብሎ ይላል። ራሱን እንደ በግ ያያል ማለት ነው። እረኛ የሚያስፈልገው ለበግ ነው። በግ ነው እረኛ ያለው። እና የሚገርማችሁ እግዚአብሔር እረኛዬ ነው ብሎ ሲጽፈው ዳዊት ራሱን እንደ በግ አይቷል ማለት ነው። ዛሬ እኛም ራሳችንን እንደ በግ አይተን እንድንወጣ ነው እዚህ ጋር የቆምኩት። መጽሐፍ ቅዱስ ከበግ ጋራ ያወዳድረናል። ዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ። እንደውም ሄደን እናንብበው። ዮሐንስ ወንጌል ምዕራፍ 10ን ሄደን ብናነበው የእግዚአብሔር ቃል ስለ በግ የሚያወራው፣ ቀጥሎም ኢየሱስ እንደዚህ አለ፣ እውነት እውነት እላችኋለሁ ወደ በጎች በረት ሳይሆን በሌላ በኩል የሚገባ ሰው ሌባና ወንበዴ ነው። በበሩ የሚገባ ግን የበጎቹ እረኛ ነው። ለእነሱ የበር ጠባቂው በሩን ይከፍትለታል፣ በጎቹ ድምፁን ይሰማሉ። እሱም የራሱን በጎች በየስማቸው ይጠራቸዋል፣ እየመራም ወደ ውጭ ያመጣቸዋል። የራሱን በጎች ካስወጣ በኋላ በፊት ፊታቸው ይሄዳል፣ በጎቹም ድምፁን ስለሚያውቁ ይከተሉታል። የሌላውን ድምፅ ግን ስለማያውቁ ከእሱ ይሸሻሉ እንጂ አይከተሉትም። ኢየሱስ እኒህም ምሳሌ ነገራቸው፣ እነሱ ግን የተናገረውን አላስተዋሉም። ስለዚህ ኢየሱስ እንደገና እንዲህ አላቸው፣ ተረጎመላቸው። እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡት ሁሉ ሌቦችና ወንበዴዎች ናቸው፣ በጎቹ ግን አልሰሟቸውም። በሩ እኔ ነኝ። በእኔ በኩል የሚገባ ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል። ሌባው የሚመጣው ለመስረቅ፣ ለማረድ፣ ለማጥፋት ብቻ ነው። እኔ ግን የመጣሁት ሕይወት እንዲያገኝ፣ የተትረፈረፈ ሕይወት እንዲኖራችሁ ነው። እኔ መልካም እረኛ ነኝ። ሃሌሉያ። መልካም እረኛ እኔ ነኝ። መልካም እረኛ ሊሰርቅ፣ ሊያርድ፣ ሊያጠፋ አይመጣም። መልካም እረኛ ሕይወቱን ስለ በጎቹ አሳልፎ ሊሰጥ ይመጣል። በጎቹ የራሱ ያልሆኑ ቅጥረኛ ግን፣ እውነተኛ ያልሆኑ እረኞች ግን ተኩላ ሲመጣ በሚያይበት ጊዜ በጎቹን ትቷቸው ይሸሻል። ተኩላው በበጎቹ ነጥቆ ይበታተናቸዋል። እረኛው የሚሸሸው ቅጥረኛ ስለሆነና ለበጎቹ ስለማያስብ ነው። መልካም እረኛ እኔ ነኝ። እኔ በጎቼን አውቃለሁ፣ በጎቼ እኔን ያውቁኛል። እኔ እነሱን የማውቀው አብ እኔን እንደሚያውቀኝና እኔ አብን እንደማውቀው አይነት ነው። እኔ ስለ በጎቼ ሕይወቴን አሳልፌ እሰጣለሁ። ስለዚህ እግዚአብሔር እረኛዬ ነው ብለን ስንጠራ ይሄ ዮሐንስ ወንጌል ምዕራፍ 10 ላይ ሁለት አይነት እረኛ ያሳየናል። የመጀመሪያው እረኛ ተኩላ ሲመጣ፣ አውሬ ሲመጣ እረረረረረ እነሱም ብሏቸው ብሎ የሚጠፋውን ታገኙታላችሁ፣ እሱ ቅጥረኛ ነው ይላል። ኢየሱስ ግን እኔ መልካም እረኛ ነኝ አለ። መልካም እረኛ ስለሆንኩ ነፍሴን ስለ በጎቼ አሳልፌ እሰጣለሁ። Let me tell you this፣ ማንም ሰው ለእናንተ ሊሞትላችሁ ፈቃደኛ አይደለም። ሆስፒታል ገብታችሁ ታማችሁ ብትተኙ እንግዲህ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም ተባረከ ይሁን ብለው ነፍሳችሁ ሳይወጣ ስለ ቀብር ስነ ስርዓት ነው ቤተሰብ እንኳን የሚያስብላችሁ። ጌታ ኢየሱስ ግን አለ፣ እኔ መልካም እረኛ ነኝ፣ ሞትህን አይደለም የማመቻቸው፣ እኔ ልሙት ነው ምለው። ስለዚህ I'm a good shepherd። ዳዊት እግዚአብሔር እረኛዬ ነው ሲል እሱ መልካም እረኛ ነበር። መልካም እረኛ ለበጎቹ ምን እንደሚያደርግ እውቀቱ አለው። ሳኦልን፣ ማን ነው፣ ሳኦል ፈርቶ በተቀመጠ ጊዜ ጎልያድን ሲገዳደረው እንደዚህ ብሎ ነው የመለሰው ዳዊት። Hey፣ እኔ አንበሳና ድብ ሲመጣብኝ አለ፣ እሱ ጋር እኮ አይደለም የመጡት፣ ለበጎቹ ነው የመጡት። ግን እመታቸውና አስጥላቸው ነበር፣ እገነጥላቸው ነበር ብሎ ለጎልያድ ሲነግረው ትውልድ ሁሉ ሰማ። That's how good shepherd የሚያደርገው። አውሬ ሲመጣ በጎቹን አይሰጥም። ነገር ግን ስለ በጎቹ ራሱን ነፍሱን risk ውስጥ ከቶ after me ነው የሚለው። እነሱን እንኳን መብላት ከፈለግ ከኔ በኋላ ነው የሚለው። መጽሐፍ ቅዱስ ኤፌሶን ላይ ሲናገር እናንተ በክርስቶስ ተሰውራችኋል ይላል። የሚጠብቀን ዙሪያችንን አጥር ሆኖ ነው። ስለዚህ አንድ ተኩላ ከመጣ መብላት የሚችለው መጀመሪያ ክርስቶስን ከጨረሰ በኋላ ነው እንጂ እኛም ማግኘት የሚችለው። የእኛ አጥርና protection ራሱ ክርስቶስ ነው። ስለዚህ እኔ መልካም እረኛ ነኝ። በጉን ለመብላትና ለመንጠቅ የሚመጣ ኃይል ከመጣ እንኳን ከኔ በኋላ ነው እናንተ ማግኘት የሚችለው ይላል። ለነፍሳችን we should remind ሁል ጊዜ የእግዚአብሔርን በጎ እረኝነት ሁል ጊዜ ካላስታወስናት በስተቀር ነፍሳችን ትዝልብናለች። ነገር ግን ይሄ ንግግር by the way proclamation ነው፣ አዋጅ ነው፣ ንግርት ነው፣ የ fighting word ነው። Like comfort ውስጥ ሆኖ አይደለም ይሄን ያለው። ምናልባት ምዕራፍ 22ን ስታዩት አጥንቴን ቀለጣጠሙት እኔ ግን ትል ነኝ እያለ ሁሉ የሚናገርበት ቦታ ነው። How it was painful የሚያልፍበት መንገድ። ነገር ግን ምዕራፍ 23 ላይ ደርስና God is my shepherd ይላል። The Lord is my shepherd ይላል። ይሄንን እያለ ይጮሃል። በጌታ በኢየሱስ ስም እስቲ አንድ ጊዜ እግዚአብሔር እረኛዬ ነው በሉ። Praise God። እረኛዬ ነው ማለት ምን ማለት ነው? እረኛዬ ነው ማለት ምን ማለት ነው? እረኛዬ ነው ማለት እረኛው እያለ አንተ ስለምትበላው አታስብም። አንተ ስለምትጠጣው አታስብም። አንተ ምን ማድረግ እንዳለብህ አታቅም። ነገር ግን እረኛህና እረኛሽ ካንቺ ጋር ስላለ የሚያሳጣችሁ ነገር የለም። ለጥማት ውሃ ያዘጋጃል፣ ለምግብ ለምለም ሳር ያዘጋጃል። He will provide you። ሃሌሉያ።
እንደ በግ የሚያሳዝን እንስሳ የለም። የሚያምር ሳር ላይ ወስዳችሁ ብትተዉት ሲግጠው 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 እስከነ ስሩ እንደሚበላውና ድጋሚ መሬቱ መሬት እንዳይሆን እንደሚያደርግ ታውቃላችሁ። ይግጠው ይግጠው ይግጠውና ድጋሚ እዛ መሬት መሬት እንዳይሆን፣ በቃ እሱ ያገኘው እዛ ጋ ነው፣ ያገኘውን ሳር ነው የሚበላው። ለዚህ ነው እረኛ የሚያስፈልገው። የሚኖርበትን መሬት፣ የሚኖርበትን ህይወት፣ የሚኖርበትን አገልግሎት ድጋሚ እንዳይጠቅም ሁሉ ሊያደርገው ይችላል። ስለዚህ እረኛው "No, no, no, no፣ በዚህ ሳምንት እዚህ ጋር ትግጣለህ፣ በሚቀጥለው ሳምንት እዚህ ጋር ነው የምትግጠው" ብሎ ካልወሰደው በስተቀር ነገ መጥቶ ሳር የሚያገኝበትን መሬት ሁሉ destroy አድርጎት ሊሄድ ይችላል። That's why we need the leadership of Jesus Christ። እረኛ የሚያስፈልገን ለዚህ ነው። ዳዊት እንዲህ ብሎ ይፎክራል። ባዶ ነገር ሲያይ "እግዚአብሔር እረኛዬ ነው፣ እማጣው ነገር የለም። ለምን? እሱ የሚያሳጣኝ ነገር ስለሌለ።" ትዳር አታጡም፣ ስራ አታጡም፣ አገልግሎት አታጡም፣ ገንዘብ አታጡም፣ ጤንነት አታጡም። If you get this understanding፣ እግዚአብሔር እረኛዬ ነው የሚለውን ብርሃን ካገኘ ነው። አንዳንድ ነገር ገብቷችሁ አታርጉት፣ እያረጋችሁት ይገባችኋል። ዝም ብላችሁ ጠዋት ተነስታችሁ "እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል" ስትሉ ያን ጊዜ እየገባችሁ እያያችሁት እያያችሁት ትመጣላችሁ ማለት ነው። ስለዚህ የእግዚአብሔር እረኝነት ከሚያስፈልገን አንዱ ትልቁ ምክንያት እንደ በግ ምስኪን እንስሳ ስለሌለ ነው። የሚበላበትን መሬት አገኘው ብሎ ለነገ አያስብም። ይህን ነገር እንትን ከሚገባው በላይ ግጬዋለሁ፣ ስለዚህ እያደረግኩት ነው ብሎ እንኳን አያውቅም። ያለውን ነገር ከነስሩ የሚበላ እንስሳ ነው። ስለዚህ በጉ መጥቶ ሊመልሰው ስለሚገባ ነው። Why he call him his shepherd? ለምንድን ነው እግዚአብሔርን እረኛዬ ነው ብሎ ያለው ስትሉ ደግሞ ነፍሱን ስለሚመልስለት ነው። ምን ማለት ነው ነፍስ መመለስ ብላችሁ ስትሉ፣ በበግ ቋንቋ አንዳንድ በጎች ፈር አላቸው አይደለ? ካልሸለታችሁላቸው ይከብዳቸዋል፣ ይከብዳቸዋል በጣም። እንደሱ አይነት በጎች የት እንዳሉ ኢትዮጵያ ውስጥ አላቅም፣ ግን ቴሌቪዥንና ፊልም ላይ ታያላችሁ አይደል? ወፍራም ፈር ያላቸው አሉና ያው የሚያልፉበት መንገድ ላይ ስለሆነ ጭቃ ሊነካው ይችላል። ያንን ፈር ይከብደዋል፣ በጣም ለከብቱ ይከብደዋል። ከዚህ የተነሳ ድንገት እቀመጣለሁ ብሎ ወይ አልፋለሁ ብሎ የሆነ ነገር ከገፈተረው በግ በጀርባው ከወደቀ ራሱን ማቆም አይችልም። ራሱን ማቆም አይችልም። መልሶ ማለት ነው። ተገልብጦ አንዴ ልነሳ ብሎ ራሱን ማንሳት አይችልም። አራት እግሩን ወደ ላይ እንዳደረገ blood circulation ኑ ቆሞ ይሞታል። ስለዚህ እረኛ በጎቹን ሲቆጥር የዛን በግ፣ by the way፣ እረኛ በጎቹን ከነስማቸው ከነቁጥራቸው ያውቃቸዋል። በጎቹም ያውቃሉ። የበግ memory በጣም ከባድ ነው። ለ2 ዓመት 50 ፊት መያዝ ይችላል። የ50 ሰው ፊት፣ የ50 ሰው በግ መያዝ ይችላል። Memory አለው። እና እረኛውም real እረኛ ከሆነ ሁሉም ለእናንተ ስታዩቸው በጎቹ አንድ አይነት ነው የሚመስሏችሁ። ግን emotional contact ኣቸው በጣም የተለየ ስለሆነ ይሄ እከሌ ነው፣ ይሄ እከሌ ነው ይሏቸዋል። ልክ መንታ ልጆች እንዳላቸው ሰዎች ልጆቻቸውን identical twins የሆኑትን እንደሚለዩ፣ ልክ እንደዚሁ እረኛም በጣም ከበጎቹ ጋር intimate ሲሆን ለየብቻው even በሽታቸው ያውቃቸዋል፣ በድምጻቸው ያውቃቸዋል። እና በግ ነፍሴ መለሳት ብሎ ዳዊት ሲጽፍ already እንዲህ ከተገለበጠ ፈሩ ይከብደዋል፣ መነሳት አይችልም። ራሱን ደግሞ እንደው ቀጭንም ቢሆን ወደ ጎን ማድረግ አይችልም። የእረኛው presence በጣም በጣም ያስፈልገዋል። ከዚህ የተነሳ በጉ እንደዛ በሚሆንበት ሰዓት እረኛው panic የሚያደርገው ወይኔ በጌ፣ ወይኔ በጌ የት ሄደ ሲል ተኩላ ነጠቀኝ ምናምን ብቻ ብሎ አይደለም። ከተገለበጠ አየር ካጠረው እንደሚሞት ስለሚያውቅ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር አንዱ የጠፋበትን በግ ሲያገኘው ይላል መጽሐፍ ቅዱስ ሲናገር በጣም ነው የሚደሰተው። 99ኙን ጥሎ የሚሄድበት ምክንያት በቃ ይሄ አቅመ ቢስ ነው ብሎ ነው። እና እኛን ከበግ ጋራ compare ሲያደርገን መጽሐፍ ቅዱስ በጣም wise መጽሐፍ ነው። በብዙ እንስሳ ሊመስለን ይችላል። ከተመሰልንባቸው ግን ንስር፣ አንበሳ፣ በግ አንዱ ነው። እና እረኛው የሚያስበው አውሬ እንኳን ባይበላብኝ ይሄ ሰው የማን ነው ይሄ በግ በጀርባው ከተኛ ልክ ሲያገኘው ሲያየው ደስ ይለዋል። ደስ ይለውና ግን በህይወት አለ የለም ብሎ ነው check የሚያደርገው። ለምን? Blood circulation ኑ ከቆመ እንደሚሞት ያውቃል። ነገር ግን ልክ እረኛው ደርሶለት በጉን በእግሩ ሲያቆመው ወይም አንስቶ ሲሸከመውና ወደ ራሱ ሲያስጠጋው ነፍሱ ይመለሳል። ያ የፈራው የደነገጠው በግ ብሎ ቦታው ላይ ይመለሳል። ለዚህ ነው ዳዊት ምን አለ? እረኛዬ ነፍሴን መለሳት የሚለው። የእግዚአብሔር እረኝነት ለእኛ ከሚያስፈልገን ትልቁ መንገድ በግ መንገድ አያውቅም። እረኛው ካልመራው ሌላው በግ እየገባ እየወደቀ እያየ ተከትሎት ገብቶ እንደሚወድቅ ታውቃላችሁ። ቱርክ ላይ አንድ ቪዲዮ ተሰርቷል፣ ገብታችሁ ማየት ትችላላችሁ። 1500 በጎች ናቸው። ወፍራም ይሄ እንደዚህ ባለፈር በጎች ናቸው። 400ዎቹ እየሮጡ ገደል ውስጥ ገቡ። ውይ እነዚህ ሰዎች ገደል እየገቡ ነው ይቅርብኝ ብሎ ሌላው በግ አይቆምም። 1500ዎቹም ተከትለዋቸው ገቡ። ገቡና 400ዎቹ ሞቱ። ለምንድን ነው 400ዎቹ የሞቱት? የወደቁት ድንጋይ ላይ ነው። 1100ዎቹ ተረፉ፣ ሌሎች በጎች ላይ ወድቀው። ምክንያቱም ፈሩ already የሚፈጠፍጠውን ድንጋይ አድኖላቸው። አቅጣጫችንን የማናቅ፣ ሌላው ሲወድቅ እያየን ተከትለን የምንገባ፣ ኢሳያስ ምዕራፍ 53 ላይ እንደ በጎች ተቅበዝብዘን ነበር ነው የሚለው። እረኛ እንደሌላቸው በጎች ሆኖ ባየ ጊዜ ደግሞ አለቀሰላቸው ይላል። አቅጣጫ የሚያሳየን ነገር ካላገኘን በስተቀረ ሌላው የገባበትና የሞተ እንኳን እያየን አስተውለን ራሳችንን መቆጣጠር የምንችል አይደለንም። አንድ ጊዜ አንድ research ተሰራ። በጎች ከበረት ውስጥ ሲወጡ ገመድ ተሰመረላቸውና በገመድ ምንድነው ታሰረላቸውና ከበረታቸው ውስጥ ሌሎቹ በጎች እየዘለሉ ወጡ፣ የበፊተኞቹ። ከዛ እረኛው ገመዱን በጥሶ አነሳውና ሌሎቹ ምን ያደርጋሉ ብሎ ሲያያቸው እየዘለሉ፣ ገመዱ እኮ የለም ግን እየዘለሉ ነው። ምክንያቱም አስተውለው ይሄ ነገር ይጥላል አይጥልም፣ ይሄ ነገር ክፍት ነው ክፍት አይደለም ብለው ለይተው ማወቅ ስለማይችሉ። ስለዚህ ዳዊት ሲናገር ምን አለ? እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ ነው። So ነፍሳችሁ በዛለችበት ነገር፣ ነፍሳችሁ በደከመችበት ነገር ጮክ ብላችሁ "The Lord is my shepherd" ስትሉ ይመጣል። ሃሌሉያ፣ ይመጣል። ያ በግ by the way ተገልብጦ የሚያቆመው ማንም በሌለበት ሰዓት ባ ብሎ ነው የሚጠራው። ምክንያቱም እረኛው ድምፁን ሰምቶት እንደሚመጣ ስለሚያውቅ፣ ምንደኛ እስካደለ ድረስ፣ ደሞዝተኛ እስካደለ ድረስ፣ real እውነተኛ እረኛ እስከሆነ ድረስ የበጎቹን ጥፋት የማይወድ አምላክ ነው ያለን። ስለዚህ ዳዊት ሲናገር እግዚአብሔር እረኛዬ ነው ብሎ ሲል፣ "He is my shepherd" ሲል፣ ነፍሴን ይመልሳታል ሲል ምን ማለቱ ነው ብላችሁ ስትሉ ኢየሱስ ክርስቶስ ጌታ ነው። ከተገለበጥኩበት፣ ተስፋ ከቆረጥኩበት፣ panic እያደረግኩበት ካለው ቦታ ላይ ሌሎቹን ሁሉ ትቶ እኔን ለመፈለግ ይመጣል ብሎ ማለቱ ነው። ሌላው የሚያስፈልገኝን ሁሉ አላጣም የሚለውን መጨረሻ ላይ እመጣበታለሁ። በለመለመ መስክ እንዳርፍ ያደርገኛል። Praise God። ለምንድን ነው ወደ ለመለመ መስክ የሚወስደው ብላችሁ ካላችሁ፣ እንዳልኳችሁ እንደ በግ የራሱን መሬት አጥፊ ስለሌለ ነው። ነገ ምግብ አይኖራችሁም እየተመራችሁ ካልሄዳችሁ በስተቀረ። እዚህ ጋ ነው ያለው ብላችሁ ከዚህ ሌላ ሌላ ለምለም መሬት ማየት አይችልም። እንዲህ ቀና ብሎ አይቶ ፈልጎ ለራሱ መምረጥ ስለማይችል እረኛው ነው የሚያይለት። ያይና ሃሌሉያ፣ ያይና በቃ ይሄ ቦታ በቃ፣ ይሄ ሰፈር በቃ፣ ይሄ ነገር በቃ ብሎ ሌላ ወደሚጋጥበት ቦታ ይወስደዋል። መልሶ እኮ ሊያመጣው ይችላል ወደዛ ቦታ ሲለመልም። እዛ ቦታ ላይ ግን ከቆየ ያ መሬት ከዛ በኋላ ጠቃሚ አይሆንም። ዛሬ እናገራለሁ። ካለቀ ቦታ ላይ፣ ከምትግጡበት ቦታ ላይ ድምፅ ሰምታችሁ የምትመሩበት አቅም ይሁንላችሁ። ያ ቦታ እኮ ለተወሰነ ጊዜ ጥሩ ነው፣ ጥሩ ነው፣ መርቶ እስከሚያወጣችሁ ድረስ አብልቷችኋል፣ አጠጥቷችኋል። ነገር ግን ያለቀ ነገር የምትግጡ ከሆነ መወፈሩ፣ ማደጉ፣ መስባቱ የመልካም እረኛ ምልክትነቱ በሕይወታችሁ ላይ አይታይም። ሁለተኛ፣ ሶስተኛ በረፍት ውሃ ዘንድ ይመራኛል ይላል እግዚአብሔር ቃል።
በእረፍት ውሃ ዘንድ ይመራኛል። ይሄ የእረፍት ውሃ ምንድን ነው ብላችሁ ካላችሁ፣ አሸዋ ከታችሁ ውሃ ብትበጠብጡ ጥቁር ነው አይደል የሚሆነው? ትንሽ ደቂቃ ግን ብትቆዩ አሸዋው ይዘቅጥና ውሃው ሲወጣ እንዳውም ከበፊት በላይ የጠራ ውሃ ይሆንላችኋል። የጠራ ውሃ ይሆናል። ከበፊት በላይ የጠራ ውሃ ይሆናል ማለት ነው። በግ መጠጣት የሚችለው የጠራ ውሃ ነው። የጠራ ውሃ ካልጠጣ በግ ይታመማል። ታማሚ ነው የሚሆነው፣ ሆዱን ይታመማል። እና እረኛው እርግጠኛ የሚሆነው ሁል ጊዜ በጉን የሚመራው ውሃ ስላገኘ ብቻ አያስጠጣውም። ውሃ ስላገኘ ብቻ አያስጠጣውም። የደፈረሰ ውሃ አያጠጣውም። ኩልል ያለ ውሃ ፈልጎ ነው የሚያጠጣው። ዛሬ እናገራለሁ፣ በሽተኛ ከሚያደርጋችሁ ከምትጠጡት ነገር ሁሉ እግዚአብሔር "No, don't drink from this water, no, don't drink from this water" ብሎ ኩልል ወዳለ ውሃ ይውሰዳችሁ። Yes፣ በግ ውሃ ማግኘት አለበት፣ ውሃ ማግኘት አለበት። ነገር ግን ያገኘውን ሁሉ ከጠጣ በሽተኛ ይሆናል። እረኛ የሚያስፈልገው ለዚህ ነው። አንዳንድ ጊዜ መጠጣት የሌለብንን information ኖች እንጠጣለን። መጠጣት የሌለብንን እውቀት እናስገባ። መጠጣት የሌለብንን ነገር እንወስዳለን። የእግዚአብሔር እረኛው "No, no, don't drink from this" ብሎ ዘወር ያደርጋቸዋል። አንድ ጊዜ በጣም የገረመኝ የእግዚአብሔር እረኝነት በጣም በህይወቴ ላይ የገረመኝ አንድ አስቸጋሪ የጤንነት ነገር አልፍ ነበር የዛሬ 5-6 ዓመትና በዛ ጊዜ ዝም ብዬ የእግዚአብሔርን ቃል እምነቴን build ለማድረግ እያልኩኝ ዝም ብዬ ያገኘሁትን ስብከቶች እሰማለሁ። የእግዚአብሔር ቃል ምን አለኝ? የእግዚአብሔር መንፈስ ምን አለኝ? ይሄን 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 አትስሚ አለኝ። መጥፎ እኮ ስብከት ሆኖ አይደለም፣ ግን እምነቴን build አያደርግም ያ። አሁን እኔ መጠጣት ያለብኝ ኩልል ካለ ፈውስ ካለበት ውሃ ነው። እምነቴን ብድግ ከሚያደርግ ነገር ጋር ነው። እነዚህን እነዚህን እነዚህ ሰው ሁሉ በደንብ ሊሰማቸው የሚችለው የሚወዳቸው ለሆነ ሰው እያገለገሉት ያሉት ሰው ነው። ለእኔ ግን at that moment ያኛው ውሃ የኔ አይደለም። እረኛዬ just ይሄኛውን ዝጊውና ከዚህኛው ውሃ ጠጪ ያለኝ። በሚገርማችሁ ሁኔታ እምነቴ ያደገ፣ የበሽታውን ጉልበት ሰብሬ መነሳት ቻልኩ፣ ጤነኛ ሆንኩ። ለምን? እረኛዬ ከመራኝ ኩልል ካለ ውሃ፣ ፈውስ ካለበት ውሃ፣ ሃሌሉያ፣ ከመድኃኒት ምንጮች በደስታ ትቀዳላችሁ ይላል አይደል? ስለዚህ አንዳንዱ ውሃ መድኃኒት አለበት፣ አንዳንዱ ግን just information ነው። እንዳውም ምናልባት ፍርሃታችሁን ሁሉ ሊመግበው ይችላል፣ ወይም እምነታችሁን ወደ negative ሊወስደው ይችላል። ነገር ግን የእግዚአብሔር መንፈስ no፣ እረኛዬ ምን አለ? ከዚህ ውሃ አትጠጪ፣ ይሄንን ውሃ አትጠጪው። በጌታ በኢየሱስ ስም እስቲ አንድ ጊዜ እግዚአብሔር እረኛዬ ነው በሉ። Pollute ከሚያደርጋችሁ ውሃ አትጠጡም። ከተበላሸ ውሃ አትጠጡም። ከሚገላችሁ ውሃ አትጠጡም። Because He is your shepherd። በመቀጠል ምን ይላል? ነፍሴን ይመልሳታል። ነግሬያችኋለሁ። ነፍሴን ይመልሳታል። እንደዛ በሆነችበት ሰዓት ብድግ ያረጋትና በጣም እንደ በግ emotional እንስሳ የለም። ስትቆጡት ያውቃል፣ ስትጠሉት ያውቃል፣ ስትወዱት ያውቃል፣ ስታሻሹት ያውቃል፣ reject ስታደርጉት ያውቃል። በጣም emotional ነው። የሚገርማችሁ አዲስ ድምፅ ሲመጣበት ለምን ወረቀት አታንኮሻኩሹበትም? ቶርኔዶ የመጣበት ነው የሚመስለው። ይፈራል። የሌላ ሰው ድምፅ አያውቅም። በዛ ሁሉ ግን ቶርኔዶ ውስጥ ማለት ነው የእረኛውን ድምፅ ሲያፏጭ ከሰማው comfort አለው። በኢየሱስ ስም በምንም ማዕበል ውስጥ የእረኛችሁን ድምፅ የምትሰሙበት ጉልበት ይሁንላችሁ። ሐዋርያው ጳውሎስ መርከብ ተሰብሮበት ነበር፣ ማዕበል ውስጥ ነበር። ከሁሉ ሰው በላይ ግን ምግብ ብሉ እያለ የተረጋጋ ሰው ነበር። ለምን ብትሉ ሌሊት መልአክ መጥቶ ጎበኘኝ አለ። የእረኛው ድምፅ መጣለት። ያ የእረኛው ድምፅ ማዕበል ውስጥ comfort ሰጠው። ዛሬ በጌታ በኢየሱስ ስም የእረኛችሁ ድምፅ ብርቅ አይሆንባችሁም። እንዲያውም የሌላውን ድምፅ የማትሰሙበት ብቃት ይሆንላችኋል። ምን ይላል የእግዚአብሔር ቃል ሲናገር? የሌላውን እረኛ ድምፅ አይሰሙም፣ የኔን ግን ሰምተው ይወጣሉ። ያ የእረኛ ድምፅ ሲመጣ comfort ይሰጣቸዋል። የማዕበሉን ጉልበት ሞገስ ያሳጣዋል። በግ ግን ቅጠል ቅጠል እንደዚህ ሿ ሿ ሿ ብሎ ቢወዛወዝ ብረረረረረረ እያሉ ነው። በቃ ደግሞ ተነዳድተው ነው የሚሄዱት። Like አንዱን እየተከተሉ ነው ብዙዎቹ የሚሮጡት። እረኛው ግን አንዴ ሲያፏጭ፣ አንዴ ድምፁን ሲያሰማ አለው ካለ ግን አይረባበሹም። በጌታ በኢየሱስ ስም የእረኛችሁን ድምፅ የምትሰሙበት የመንፈስ ቅዱስ alert ነት ይሰጣችሁ። በሌሊት ድምፁን ስሙት በኢየሱስ ስም። እኔ ለእግዚአብሔር ሁሌ የምነግረው ነገር አለ።
እኔ እኮ በየትኛውም በኩል ስታሳልፈኝ ድምፅህ ካለ እኮ I'm not confused ጌታ፣ I'll be very comfortable እለዋለሁ። እና የእግዚአብሔር comfort እንዲያውም እኔ የሚነሳኝ የእረኛዬን ድምፅ ካላገኘው ነው። እስቲ አንድ ጊዜ እግዚአብሔር እረኛዬ ነው በሉ። Praise God። ከዛ እንደዚህ አለ፣ በጣም ጨለማ በሆነ በሸለቆ እንኳን በኩል ብሄድ አንተ ከኔ ጋራ ስለሆንክ ክፉን ነገር አልፈራም። ወይም በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋራ ስለሆንክ ክፉን አልፈራም። Just know that He is there for you። የሚገርመው አሁን ቤት ውስጥ በጨለማ መቀመጥ የማይወዱ ሰዎች አሉ። ግን ሶስት አራት ሆነው ፊልም ሲያዩ ቤቱን ጨለም ያደርጉታል። ለምን ብትሉ ሰው አለ ብለው ማለት ነው። Praise God። የቱንም ያህል dark ይሁን የእግዚአብሔርን presence understand ስናደርግ He will be our comfort። እና ደግሞ እርግጠኛ የምንሆነው ምንም ክፉ ነገር ቢመጣ አሳልፎ ስለማይሰጠን ነው። ጨለማ አይወርሳችሁም። ጨለማ ውስጥ ግን ብርሃንና መድኃኒት ይሆንላችኋል። ለምን? እግዚአብሔር እረኛችን ስለሆነ። Praise God። ከዛ እንዲህ ይላል፣ አንተ ከኔ ጋር ስለሆንክ ክፉን አልፈራውም። ይሄንን እንደ proclamation እንድትጠቀሙ እፈልጋለሁ። በግ እንዳልኳችሁ ይፈራል፣ ፈሪ ነው። That's his nature። ግን እረኛው ምን አለ? በጉ ምን አለ? እንደ በግ ሆኖ ሲያወራ ዳዊት ምን አለ? አንተ ከኔ ጋር ስለሆንክ አልፈራም። እረኛው በጉ የማይፈራበት ቦታ ቢኖር የት ጋ ነው ብላችሁ ስትሉ ሲያቅፈው፣ ሲያቅፈው፣ ልክ comfort ሲሰጠው አይፈራም። የመጨረሻ ደፋር ይሆናል። እና እረኛዬ አንተ ከኔ ጋር ስለሆንክ ክፉን አልፈራውም ብላችሁ ስትናገሩ ብድግ አድርጎ ያቅፋችኋል። Just believe that. ሃሌሉያ። I feel that presence. እኔ ይሄንን በዚህ 2 ሳምንት ይሄንን ጥቅስ meditate እያደረግኩት ስለሆነ ክፉ የሚያስፈራ ነገር ወደ አእምሯችሁ እንኳን ሲመጣ እግዚአብሔር እረኛዬ ነው እለዋለሁ። እግዚአብሔር እረኛዬ ነው። የበሽታ ፍርሃት ቢሆን እግዚአብሔር እረኛችሁ ነው። የኑሮ ፍርሃት ቢሆን እግዚአብሔር እረኛችሁ ነው። እስቲ እግዚአብሔር እረኛዬ ነው በሉ፣ በሉት። አይ በዚህ አይነት እኔ አላመንኩም። እኔን አላሳመናችሁኝም። Praise God። ስለዚህ ክፉን አልፈራም። ክፉ ጉልበት የለውም። Because He's my shepherd። ጌታ ይባረክ። ከዛ ደስ የሚለው በትርና ምርኩዝ ያጽናኑኛል። ምርኩዝ የሚሰራው በጣም ለጋ በሆነ እንጨት ነው። ለጋ በሆነበት ሰዓት አጥፋችሁት ድንጋይ ከጫናችሁበት ነው ቆልመም ብሎ ወደ ምርኩዝነት የሚቀየረው። በትር ያው ቀጥ ያለ እንጨት ነው። ምርኩዝ የሚሆነው ግን እርጥቡን ለጋ የሆነውን ገና ከስሩ የተነቀለውን አግኝታችሁ ስታደርጉት ነው። እረኛው purposely እነዚህን ያዘጋጃል። በትሩን ጠላቱን ለመምታት ይጠቀምበታል። ምርኩዙን ግን እንዳልኳችሁ በግ አቅጣጫ አያውቅም። የእረኛው ድምፅ የሌለ ከመሰለው ይሞክራል። በዚህም በዛም በዚህም ይበተናሉ። እረኛው ግን አንድ ያፏጭና ቆልመም ባለችው በበትሯ ጫፍ ይዞ ወደዚህ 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 ሲያደርጋቸው መስመራቸውን ይዘው ቀጥ ብለው ይሄዳሉ። እረኛችሁ በትር አለው። ድምፁን እንኳን ባትሰሙት ምልክት ያመጣል። No, this is the way, this is the way። የሆነ ሰው አለ እንደዚህ የሚል? ጌታ ይባረክ። እንደዚህ የሚል፣ ሃሌሉያ፣ ያስገባችኋል ወደ ትክክለኛ። የት ሊወስዳችሁ? መልሱልኝ። ሃሌሉያ፣ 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 ሃሌሉያ። በለመለመ መስክ እንዳርፍ ያደርገኛል። በ sunstroke ሊሞት የሚችል እንስሳ ቢኖር በግ ነው። By the way፣ እንዲህ ከቆመ እንደ ደከመው አያቅ፣ እንደ ራበው አያቅ፣ ማረፍ እንዳለበት አያቅ፣ ፀሐይ እያቃጠለው እንደሆነ አያቅ። አያሳዝንም? እረኛው ነው መጥቶ ሆሽ እያለ፣ ወሽ ነው የሚባለው። ከተማ መሀል ስትኖሩ ምን እንደሚባል አታውቁም። ክሽ ይሁን እሽ ይሁን ወሽ ይሁን ብቻ ብሎት የሆነ ነገር ብሎት ጌታ ይባረክ ወደ ጥላ ወስዶ ያሳርፈዋል። Praise God። አንዳንድ ጊዜ እየሞትን እንደሆነ እንኳን አይታየንም። እየጠፋን እንደሆነ እንኳን አናውቀውም። እየደከምን እንደሆነ እንኳን አይገባንም። ልክ ወስዶ ጥላው ጋር ሲያሳርፈን ግን እንዴ ተቃጥዬ ነበር እንዴ እንላለን። ዛሬ የእግዚአብሔር ርኅራሄ ወደ ቤታችሁ ይምጣላችሁ። ምን እየሆናችሁ እንኳን እንደሆነ እኮ ላታውቁት ትችላላችሁ።
ልጄ፣ this is not the way። እዚህ ጋር ቆመሽ ብትውይ ትሞቺብኛለሽ፣ አዝናለሁ። እና this is the way, come out፣ ከዚህ ውጪ በቃ this is the time። እስራኤል እኮ አረ ይሄ ባርነት እያለ ይጮሃል እንጂ መውጫ እንዳለ እኮ አያውቅም ነበር። ጌታ ግን እነዚህ ሰዎች 400 ዓመትም መውጣት አልቻሉም፣ 500 ዓመት ይቆጥራሉ፣ እኔ ላስወጣቸው ብሎ ነው ሙሴን የላከላቸው። ዛሬም እናገራለሁ፣ በህይወታችሁ ላይ በጌታ በኢየሱስ ስም እግዚአብሔር እየመራ የለመለመ መስክ ወስዶ እንድታርፉ ያርጋችሁ። ሃሌሉያ፣ ሃሌሉያ። በጌታ በኢየሱስ ስም ይሄ ጸጋ ይሁንልን። የሚገርማችሁ በግ ግልገሏን ከጣለች የበግ ግልገል ከ30 ደቂቃ በኋላ በእግሯ መሄድ ትችላለች። በእግሯ መሄድ ትችላለች ማለት ግን መንገድ ታውቃለች ማለት አይደለም። እረኛዋ ያስፈልጋታል። እረኛዋ speed ዷን ያውቃል። ለዚህ ነው ያዕቆብ ሲናገር ና እንሂድ ብሎ ኤሳው ሲለምነው no, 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 no፣ ግልገሎች አሉኝ፣ ትንንሽ አዲስ የሚያጠቡ እናቶች በጎች አሉኝ። በእኔ ፍጥነት በአንተ ፍጥነት ልክ ከሄድኩባቸው ይሞቱብኛል፣ ይሞቱብኛል። ስለዚህ አንዳንድ ጊዜ እግዚአብሔር በእኛ ፍጥነት ልክ ነው የሚወስደን። ልንገራችሁ፣ የማታውቁት መለኮታዊ strength ይለቀቅባችሁ ነው። ፈጥናችሁ እግዚአብሔር ወዳሰበላችሁ የለመለመ መስክ የምትሄዱበት። ኤራባራዣ ላራራራራራራራራራራራራራባ ኤራባላባራማንቶሎ ቦራማ ሺኬሌ ራማንቴሌ ቦራማንዴሌ ቦራማራላባራላባራላባራላባ። አንድ ጊዜ እስቲ እግዚአብሔር እረኛዬ ነው በሉ። Just know this፣ የለመለመ መስክ እድል ፈንታችሁ ነው። Because he's your shepherd። እግዚአብሔር እረኛችሁ ስለሆነ ይሄ ነገር ገብቶን በየቀኑ እግዚአብሔር እረኛዬ ነው ማለት ከቻልን you'll see the manifestation፣ የእግዚአብሔርን የእረኝነት ጉልበት ታገኙታላችሁ። ከዛ እንደዚህ ይላል፣ ሕይወቴን ያድሳል፣ ስለ ስሙም በጽድቅ መንገድ ይመራኛል። በጨለማም መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ያንተ በትርና ምርኩዝ እነሱ ያጽናኑኛል። ይሄ ደስ የሚለኝ part ነው። በጠላቶቼ ፊት ለፊት ታላቅ ማዕድ አዘጋጀህልኝ። Passion ትርጉሙን ብታነቡት ምን ይላል? In the presence of my enemies አንተ delightful የሆንክ ምግቤ ነህ ይለዋል። አንተን ነው የምበላው፣ የህይወት እንጀራዬን፣ እረኛዬን። By the way እረኛችን በግ ሆኖ ያውቃል። ራእይ መጽሐፍ ላይ ምን ይላል? የታረደው በግ ይለዋል። Not only that፣ በዙፋኑ መካከል ያለው በጉ እረኛቸው ነው ይላል። ስለዚህ የበግ ስሜት ያውቃል። እሱም ራሱን የእግዚአብሔር በግ ብሎ ነው የጠራው። እኛ ደግሞ የኢየሱስ በጎች ነን። እኛስ በጎቹ እግዚአብሔር ጌታ ኢየሱስ እግዚአብሔር ሰማይና ምድርን ሲፈጥር አንደኛ ዋና ሰራተኛ የነበረው ኢየሱስ እግዚአብሔርን እረኛዬ ነው ካለና እኔ በግ ነኝ ካለ፣ የታረደ በግ ተብሎ ለመጠራት ካሰበ አጠገባችሁ ያለውን ሰው who are you በሉልኝ። አንተ ለምንድን ነው እንደሱ ተብለህ የማትጠራው? አንተ የእግዚአብሔር በግ ነህ በሉት አጠገባችሁ ያለውን ሰው። ሃሌሉያ። ሬዳና ማሺ ካላራ ማንዴሌ ቦራ ማንቲያ። ግራና ቀኛችንን የማናቅ He's our delicious feast። እሱ የሚጣፍጥ ምግባችን ነው። ጌታ ይባረክ። ጠላቶች በጎችን ለምን ይከባሉ? ሊያጫውቷቸው ነው፣ ግን ነጣጥለው ሊበሏቸው ነው። ለምሳቸው ለቁርሳቸው ሊያደርጓቸው ነው ያሰቡት። እነሱ ደግሞ ሲራቡ ነው የሚያድኗቸው። እግዚአብሔር ግን የተራቡትን እያሳያቸው ማለት ነው ለእኛ ገበታ አዘጋጅቶ six course meal ትሰጠኛለህ ይለዋል። Message ትርጉሙን ገብታችሁ አንብቡት። In the presence of my enemies six course meal provide ታደርገኛለህ። እኛ ሶስት ስድስት አይነት ወጥ ነው የምናውቀው፣ ግን six course meal የሚባል አለ። አንዱ ቀርቦ ሲያልቅ አንደኛው ይመጣል። አንዱ ቀርቦ ሲያልቅ feast ነው የሚሆነው። ሃሌሉያ። Just አእምሯችሁን ወደዛ ሀሳብ ውሰዱት። Just shift አድርጉት። እግዚአብሔር six course meal ለእናንተ provide ሲያደርግ አስቡት። በጠላቶቻችሁ ፊት ለፊት ይሄ ይሻልሻል፣ አይ እኔ ይሄን አልወድም ስትይ፣ እሺ ይሄኛውን ላድርግልሽ እያለ እግዚአብሔር take care ሲያደርጋችሁ ጠላቶቻችሁ ያያሉ። Usher የሚያደርጋችሁ ማን ነው? እረኛችሁ። የቤት ሰራተኛ አይደለም usher የሚያደርጋችሁ። ራዶና ሳካላ እራሱ እረኛዬ ነው በጠላቶቼ ፊት ለፊት ምግቤን የሚያዘጋጅልኝ። እስቲ እረኛዬ በሉ። በጠላቶቼ ፊት ለፊት ገበታን አዘጋጀህልኝ። እስቲ በሉ በሉት፣ አልሰማውም። እረኛዬ።
Government ነው የሚያዘጋጅላችሁ? አሜሪካ ነው የምታዘጋጅላችሁ? Okay ነው መሰለኝ። No አላል። እኔ እናንተም ብሆን no, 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 no ነው የምለው። ጌታ ይባረክ። My shepherd is my provider. Praise God። የመጨረሻ ራሴን በዘይት ትቀባኛለህ ይላል። ምን ማለት ነው ብላችሁ ስትሉ በግን የሚያስቸግረው ነገር ቢኖር በፀሐይ ወቅት ዝንቦች አሉ። በጣም የበግ አፍንጫ እርጥብ ነው። የበግ አፍንጫ እርጥብ ነው እና ዝንቦች ይመጡና እንቁላላቸውን ይጥሉበታል አፍንጫው ላይ። አፍንጫው ላይ እንቁላላቸውን ሲጥሉበት ይሄ የትላትል stage አለ አደለ? Larva, pupa እያልን የምንላቸው ይቀየሩና ወደ ትልነት ደረጃ ሲደርሱ ጥሩ ከሆነ ከተሳካለት አልፎ አፍንጫውን አልፎ አናቱ ላይ ይሄዳል። አናቱ ላይ ይሄድና አናቱ ላይ በጉ አናት ላይ ይቀመጥበታል። ከዛ በጉ ምን ያደርጋል? ወይ ድንጋይ፣ እንደውም አግኝቼው ነበር ቪዲዮውን፣ እንትን አሳያችኋለሁ ብዬ ነበር። ወይ ድንጋይ ወይ አለት ይፈልግና ይታከካል። በቃ ጀርባውንም ያካል፣ ምን ያደርጋል። መልካም እረኛ ያለው ሲሆን ተቸግሮ እንደሆነ እረኛው ይገባዋል። እና ምን ያደርግለታል? ይሄ እንቁላሉ ማለት ነው። እዚህ ጋር by the way ተሳስቶ እንደው እድለኛ ሳይሆን ያ በግ በአፍንጫው በኩል ከገባ አይኑን ያሳውረዋል። ይሄ የጣለበት እንቁላል በትል መልክ ወደ ውስጥ ከገባ አይኑን ያሳውረውና እውር በግ ይሆናል። እና በቃ የሚያሳዝን ይሆናል። እንስሳ ደግሞ አይን ከሌለው ካልሞተ በስተቀር ምንም life የለውም። ምንም የእረኛ የአይነ ስውር በግ መሪ ሌላ በግ የለም። መሞት ብቻ ነው የሚችለው። እረኛው ግን ይሄንን ሲያይ፣ እንደታከከ እንደተጨነቀ ሲያይ ዘይት ይወስድና በጉ ላይ ያፈስለታል። ትሎቹ ይሞታሉ። ትሎቹ ይሞታሉ። ከዛ በኋላ በቃ በጉ ነፃ ይሆናል። የሚገርማችሁ የሚያሳዝነው አንዳንድ ጊዜ አለቶችን እየፈለገ እየታከከ ሲሄድ ሳያስበው ገደል ውስጥ ይወድቃል። እና ብዙ በጎች የሚሞቱበት ምክንያት እየታከኩ ነው። በቃ እረፍት ነስቷቸዋል። የሚያሳክከው ነገር እረፍት አሳጥቷቸዋል። እና ገደል ውስጥ ይገባሉ፣ ይሞታሉ። እረኛው ግን መጨረሻውን ስለሚያውቅ ልክ መታከክ ሲጀምሩ ዘይት አለው፣ ዘይት አለው ያመጣና ጠላቶቹ ደስ የሚላቸው መታከክ ሲጀምር አሁን ከዚች አለት ላይ ይወድቃል አግኝተን እንበላዋለን እያሉ ነው። እረኛው ግን ይመጣና ዘይት ያፈስለት። ዘይት ሲያፈስለት ይሞታሉ ትላትሎቹ፣ አቅም የላቸውም። ከዛ በኋላ አያሳክኩትም። ሰይጣን እንደሱ ነው። በሀሳብ ደረጃ እንቁላል ይጥልብናል። አንቺ እኮ እንትን ይዞሻል፣ አሁን ትሞቻለሽ፣ ይሄ አንጀት ድጋሚ አይሰራም፣ ይሄ ጭንቅላት እንደገና አይሰራም፣ ታሟል ብሎ እንቁላል ይጥላል። እረኛዬ ብላችሁ ጥሩት። ሃሌሉያ! መጥቶ ዘይት ያፈስበታል። ያ ሀሳብ ድራሹ ነው የሚጠፋው። ጌታ ይባረክና ምንድን ነው እንቁላል የሚጥልብን? እሱ ይሄ ዝንብ፣ የቤልዜቡል ማለት የዝንብ አምላክ ማለት ነው። የዝንብ አለቃ ማለት ነው። ታውቃላችሁ፣ ዝንባም መንፈስ demon ነው። መጥቶ ሀሳብ ይጥልብሃል። ምናልባት በሽታ ላይሆን ይችላል፣ ግን አምጥቶ ሲጥል እረኛዬ ብለህ ስትጮህበት ምን ያደርጋል? ዘይቱን መጥቶ ያፈሳል። ያ ትላትል በሙሉ ይሞታል። እስቲ አንድ ጊዜ እግዚአብሔር እረኛዬ ነው በሉ። የሆነ እንደዚህ ቀንድ የያዘ እረኛ አታዩ? ዘይት ሞልቶ ራማሸ አታዩም? አይታያችሁ? ኧረ አለ፣ እዚህ ጉባኤ ላይ አለ። ሬማዲያ ማሴ ካላራማሺ ዴኔሞሳ። የትኛውንም የጠላት ሀሳብ፣ ክፉ ሀሳብ በኢየሱስ ክርስቶስ ስም ይሄንን ዘይት ተቀበሉ። አሁን እናንተ ላይ ፈሰሰ። እረኛችሁ ከእናንተ ጋር ስለሆነ እነዚህ ትላትሎች ሁሉ ሞቱ። አንቺ ቆመሽ አትቀሪም። አንቺ ድሃ አትሆኝም። አንቺ ካንሰር አይይዝሽም። አንተ በኢየሱስ ስም ቤተሰብህን provide ማድረግ አያቅትም። አንተ ተራ አትሆንም በኢየሱስ ስም። Receive this anointing። እረኛው ይሄንን ዘይት ይዞ ነው የሚመጣውና trust me፣ ልክ የሀሳብ ሲመጣ እረኛዬ ብላችሁ ጥሩበት፣ መጥቶ ያፈስላችሁ። The Lord is my shepherd. The Lord is my shepherd. I shall not want. Praise God. ሌላው ዘይት ለምን ያገለግላል ብላችሁ ካላችሁ፣ የታመመ ቢኖር ይላል ያዕቆብ 5 ላይ፣ የቤተ ክርስቲያን ሽማግሌዎችን ይጥራ፣ እነሱ ዘይት ቀብተው ወይም አፍስሰው ይጸልዩለት። የእምነት ጸሎት ድውዩን ይፈውሰዋል፣ እሱም ያስነሳዋል። ኃጢአት ሰርቶ ከሆነ ይቅር ይባልለታል። ስለዚህ when you get the oil, the sickness will go away። እረኛው ዘይት አለው። Not only that፣ ዘይት ተራ እረኞችን ያገኝና ዘይት ሲፈስባቸው ደግሞ ንጉስ አድርጓል። ስለዚህ የኔ እረኛ ዘይት አለው። ተራውን ሰው ወደ ንግስና ዓለም የሚያስገባ። If you believe this፣ በእውነት እንደ እንትን እንደ ደስ ሲል ብላችሁ ካላለፋችሁት፣ if you claim it፣ የእናንተ እረኛችሁ በእናንተ ህይወት ላይ ይሄንን ማድረግ እንደሚችል ካያችሁ ዛሬ ማለዳ የንግስና ቅባት አግኝቷችሁ፣ እኔ አግኝቶኛል። በዚህ ቅባት ረስርሻለሁ። በህይወት ይነግሳሉ ይላል የእግዚአብሔር ቃል። እና በእያንዳንዱ የህይወቴ department ላይ ንግስና ነው የሚሆነው። ለምን? He's my shepherd። Shepherd ኤ ደግሞ ባዶ እጁን አይደለም የሚሄድ። Praise God። ሌላው ደስ ያለኝ የእግዚአብሔር መንፈስ ያስረዳኝ፣ ሁሌ የምረዳው ጽዋዬ የተረፈ ነው የሚለውን ቃል፣ ጽዋው የእረኛው ነው። የእረኛው ጽዋ ሰፍነግ ይዞበት ይሄዳል። By the way፣ ቁስል ሲኖርበት፣ praise God፣ በጉን ይፈውስበታል። ግን የእግዚአብሔር መንፈስ እንደሱ አለኝ፣ ያንቺም ጽዋ አለ ምሞላው አለኝ። ከኔ ጽዋ አንቺ ጽዋ ላይ፣ ባዶ ጽዋችሁን ለጌታ ስታመጡለት ጽዋዬ የተረፈ ነው። Praise God። ኢየሱስ ክርስቶስ ጌታ ነው። የሆነ ቦታ ላይ ምግብ የምንበላበት ቦታ ላይ ቁጭ ብለን እንደዚህ የታሸገ ውሃ ባይሰጡንና የብርጭቆ ሰጥተውን፣ cup የሆነ ነገር ሰጥተውን pour የሚያደርጉልን የሚያፈሱልን ቢሆን፣ ቁጭ ብለን እያለ ጠጥተን ሲያልቅብን ምንድን ነው የምናደርገው? እነሱ እስካላለቀባቸው ድረስ፣ የእነሱ ምንጭ እስካላለቀ ድረስ፣ ከዛስ ይቅርታ እዛ ጋ ያለውንም cup፣ ሬስቶራንት ስንበላ እንደሱ አይደል የምናደርገው? ኮካ እናዝና ግጥም አድርገን ነው ምግቡ ሳይመጣ እንጨርሰዋለን። ከዛ በ jar ይዛልን ትመጣለች። Refill ፈልገን ማለት ነው። እስከምንችለው ድረስ ይቀዱልናል። እስከምንችለው ይለቃል። አንድ ቀንስ ማሽኑ ቢያልቅበት ብላችሁ አስባችሁ ታውቃላችሁ? ሬስቶራንት ሄዳችሁ ለማሽን ያን ያህል እምነት ካለን ለእግዚአብሔርማ እንዴት አይነት anything ባዶ ሲሆን እረኛዬ፣ you're my source, you're my source, you're my provider, you're my blesser። ባዶ ሆኗል፣ ችግር የለም። የምታስተናግዳችሁ usher አሁንስ ድርጅቱን አከሰራችሁት ትላለች። ምንድነው server ሯ አትልም። እስከ ከፈላችሁ ታረጋለች። እሱ ግን ከፍሎን ነው የሚያደርግልን፣ ያውም ህይወቱን ከፍሎ ለሌላ ሰውም አሳልፎ አይሰጠንም። ጽዋችንን የሚሞላው እረኛችን። እስቲ አንድ ጊዜ እረኛዬ በሉ። Praise God። ስለዚህ እግዚአብሔር እረኛዬ ነው። He provides me። ጽዋዬን በዘይት ይሞላልኛል። Praise God። ስለዚህ anything ቤትሽ ባዶ ማድጋ ካለ ሰብስቢ አላት። ባዶነቷ መቅጃ አጣች እንጂ የሚቀዳ አልታጣም፣ የሚፈስ አልታጣም። እረኛችን በዚህ ጉባኤ ላይ አለ። ዛሬ ምንም አይነት ባዶ cup ካላችሁ፣ እንደኔ አማኝ ሰው ካለ ብድግ ያድርገው። እግዚአብሔር cup ኡን መሙላት ይችላል። በኢየሱስ ስም testimony ይዛችሁ ትመጣላችሁ። ያ ባዶ cup በጌታ በኢየሱስ ስም በእረኛው ይሞላ። እጃችሁን ለዚህ ቃል አምናችሁ ያነሳችሁ ሁሉ የእሱ ሙላአት ቤታችሁን visit ያደርገው። የእረኛችሁ ሙላአት ይምጣላችሁ። ምን ጸጋ ይሙላው፣ ፍቅር ይሙላው፣ ሰላም ይሙላው፣ ጤንነት ይሙላው፣ ደስታ ይሙላው፣ ሰላም ይሙላው፣ ገንዘብ ይሙላው፣ ምን ይሙላው I don't know። በኢየሱስ ስም የእግዚአብሔር ሙላአት ይሆንላችሁ። ስለዚህ ይሄ የእግዚአብሔር መልእክት ለእናንተ ነው። በመጨረሻ ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በአንተም ቤት ለዘላለም እኖራለሁ። Praise God። ቸርነትና ምሕረት ይከተሉኛል ማለት ምን ማለት ነው ብላችሁ ስትሉ፣ ዛሬ ጠዋት የእግዚአብሔር መንፈስ ሲያስረዳኝ ነበር። ዝም ብዬ ይሄንን ቃል meditate እያደረግኩ ያለ፣ ባለፈው ፓስተር ብርሃን ሲነግረን ነበር። እዚህ መጥቶ የነበረው ወንድሙ ማሙሽ ምን አለው? ሳውዝ አፍሪካ እያለው እኔ ግን ጀርባዬን ከብዶኛል፣ የሆነ ሊገሉኝ የሚፈልጉ ሰዎች የሚከታተሉኝ ይመስላሉ፣ ጀርባዬን ከብዶኛል እንደሱ እያለ አንድ ጓደኛው ሞተ።
እና ደወለለትና አሁንም ጀርባዬን ከብዶኛል አለው። አላያቸውም እኮ ግን የሆነ ነገር ገብቶታል፣ እየተከተሉት እንደሆነ ማለት ነው። ሳውዝ አፍሪካ እያለ። ጌታ ይባረክ። ልክ that feeling ውስጥ በዚህ ጉዳይ ልንገባ ይገባል። ጀርባዬን ከብዶኛል። ምን አይነት ምህረትና ቸርነቱ እየተከታተሉኝ እንደሆነ። ሃሌሉያ። እሱ ክፉ ነው የፈራው፣ እኛ ግን ክፉ አይደለም አሁን የሚከተለን። If we have this knowledge፣ ከጀርባችን ክብደቱ የሚከተለን ነገር ምህረቱ፣ ቸርነቱ። የሆነ ሰው ጀርባዬን እኮ ከብዶኛል፣ የሆነ ሰው እንዳለ ገብቶኛል ትላላችሁ አይደል? ግን እረኛችን ካለ ቸርነትና ምህረቱ በህይወቴ ዘመን ሁሉ ይከተሉኛል። ሃሌሉያ። ስለዚህ የሆነ prime age ላይ አይደለም፣ middle age ላይ አይደለም፣ old age ላይ አይደለም። በህይወቴ ዘመን በሙሉ የሚከተለኝ፣ የሚጋርደኝ፣ follow የሚያደርገኝ የእግዚአብሔር ምህረትና ቸርነት ነው። Praise God። እስቲ ምህረትና ቸርነት በህይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔር ደስ ልትሰኙ ይገባችኋል። ፍርሃት አይደለም የሚከተላችሁ፣ ጭንቀት አይደለም የሚከተላችሁ፣ confusion አይደለም የሚከተላችሁ። His mercy and His goodness፣ የእሱ ምህረትና ቸርነት ዘመናችንን ሁሉ ይከተላል። በዚህ ሳምንት ጀምሮ አንድ ነገር እንድናደርግ እጠይቃችኋለሁ። ቢያንስ በቀን አንድ ጊዜ ይሄንን ጥቅስ አውጁት፣ ተናገሩ። በልባችሁ አላልኩም፣ አፋችሁን ከፍታችሁ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። By the way፣ ከአቤሴሎም ዳዊት እየሸሸ በሄደ ጊዜ የሄደበት ቦታ መቃብሮች ያሉበትና በጨለማ ነበር ሲሸሽ የነበረው። እሱን ነበር እያለፈ ሸሽቶ የሄደውና ያ ቦታ ያስፈራል። የመቃብር ቦታ ላይ በሌሊት መሄድ አስቡት። እንዳሁኑ ደግሞ ሐውልት ምናምን የሚሰራበት ቦታ ላይ አይደለም እኮ፣ እንደዚህ እንደ መናፈሻ አድርገው ፈረንጆቹ እንደሚሰሩት አይደለም። ያ ቦታ የሚያስፈራ ነው። በዛ ውስጥ እያለፍኩ ግን አልፈራም። Because you're with me፣ አንተ ከኔ። ልጁ ሊገለው እየፈለገው አካሄዱን፣ አደራረጉን፣ አወጣጡን፣ አገባቡን የሚያውቅ ሰው ነው የሚያሳድደው። ሌላ ሰው አይደለም የሚያሳድደው፣ የገዛ ልጁ ነው የሚያሳድደው። እያለፈ እያለ in the valley of death፣ በዛ መካከል ጠርምሼ እንኳን ባልፍ የማልፈራው because you're with me ይለው ነበር። ስለዚህ እያወጃችሁ ይሄንን ቃል ከህይወታችሁ ጋር እያገናኛችሁ ከሄዳችሁ በህይወት የምታጡት ነገር የለም። በመጨረሻ እኔ ልናገር ያሰብኩት ዳዊት መጀመሪያ ላይ ያለው፣ እኔ ግን መጨረሻ ላይ ልበለው ያልኩት He is my provider አለ። የሚያሳጣኝ ነገር የለም። Real እግዚአብሔር እረኛችሁ ነው። እግዚአብሔር እረኛዬ ነው ስል ምን ማለቴ ነው ካላችሁ እሱ ምንጬ ነው። He is my source። እስቲ አንተ ምንጬ ነህ በሉት። No, no፣ እኔ በመንፈሴ በደንብ ይገባኛል። በደንብ ገብቷችሁ ስትሉት ይገባኛል። ጌታ ይባረክ እና አንተ የኔ ምንጭ ነህ በሉት። You're my source። የእጆቻችሁ ስራ አይደለም። ለመሰላችሁ ምንጫችሁ የእጆቻችሁ ስራ ከሆነ መስራት ያቃታችሁ ቀን ምንም የላችሁም ማለት ነው። ምንጫችሁ የተማራችሁ ትምህርትና እውቀታችሁ ከሆነ አእምሯችሁ አንድ ነገር ቢሆን ምንም source የላችሁም ማለት ነው። ምንጫችሁ ወላጆቻችሁ፣ ቤተሰቦቻችሁ ከሆኑ እነሱ ከሞቱ አለቀላችሁ ማለት ነው። ምንጫችሁ government ከሆነ government ከከሰረ አለቀላችሁ ማለት ነው። But God is my source። ሃሌሉያ። እግዚአብሔር እረኛዬ ነው ማለት He is my source ማለት ነው። ያ ደግሞ በኑሮ ይታያል፣ በህይወት ይታያል፣ በ confession ኣችሁ ይገለጣል። አንዳንድ ጊዜ ባል ይመጣና ካሁን በኋላ ጥዬሽ ነው የምሄደው፣ ተንኮታኩተሽ ምን እንደምትሆኚ አያለው ብሎ God is my shepherd በይ ቶሎ ቶሎ። ምክንያቱም መንፈሳዊውን ውጊያ አዎ ልክ ነህ፣ በእናትህ እንዴት አድርጌ ነው የምኖረው ልጄ፣ ያኔ ተሸንፈሻል። እሷም መታ ያለ እኔ ምን እንደምትሆን አያለው፣ እስቲ እንዲህ ትሆናለህ ስል no honey፣ ልክ ነው፣ በረከት በአንቺ በኩል ሲመጣ አይቻለሁ። You're the way but not the source።
ሃሌሉያ። የእጆቼ ስራ እግዚአብሔር እኔን የሚባርክበት መንገድ እንጂ ምንጬ አይደለም። God is my source, He is my shepherd። ውይ እንደው መጓደድ ብትችሉ እግዚአብሔር የእናንተ source ነው። የማይነጥፍ ምንጭ፣ የማይደርቅ ምንጭ፣ በእውነት ጌታ ምስክሬ ነው። የማይቆም ምንጭ፣ አንዱ ሲደፈን ሁለት እኩል የሚከፍት ጌታ። Live it that way። እሺ፣ እንደሱ ኑሩ፣ እንደሱ አስቡ፣ እንደሱ ተናገሩ፣ እንደሱ አውጁ። በጣም ብዙ ጊዜ ስራችን ምንጫችን ስለሚመስለን የሆነ ነገሮች መከፋፈል ሳይ እግዚአብሔር ይገባል አይደል? የማልፍበት ነገር እኔ አስራቴን አልከፍልም፣ እኔ መባዬን አልሰጥም፣ እኔ እንዲህ አላደርግም፣ because ይሄ ነገር እየደረቀ ነው። If you think that's your source, yes, you should do it። እግዚአብሔር ከሆነ ግን ንገሪው ለሁኔታው፣ አረ እነግርሃለሁ። እንዳውም እኔ እግዚአብሔር የማገለግለው ጌታ ምስክሬ ነው። ጭንቅንቅ ሲያደርገኝ ከፍ አድርጌ ነው የምጽፈው። እንዴ እኔ እግዚአብሔር ነው ምንጬ። He is my source, He is my provider። እንዴ እግዚአብሔር አድራሻ አያጣ፣ መንገድ አያጣ። አሳ ውስጥ ንብረት አለው፣ መንገድ ላይ ንብረት አለው፣ ቁራ ውስጥ ንብረት አለው፣ መበለት ቤት ውስጥ ንብረት አለው። እስቲ እግዚአብሔር source ኤ ነው በሉ። ሃሌል እግዚአብሔር እረኛዬ ነው ማለት He is my source ማለት ምንጬ እሱ ነው ማለት ነው። የማይደፈን፣ የማያልቅ፣ የማይቆም በረከቴ እሱ ነው ማለት ነው። ከዚህ የተነሳ አላጣም። ከዚህ የተነሳ አላጣም፣ አላጣም። ለምንም ለሚያስፈልገኝ ፓስተር መርሲ በሳምንት ይሄንን ያህል ቀን እያገ እንዲህ የምትሆን አታጭም፣ አላጣም። እኔ አይደለሁም ምንጩ። He is my source. ሃሌሉያ። He is my source. Praise God. ሻዲያኖ ዴላራማሲያ ዳላባሪያ። አንድ demon ከእናንተ ላይ አባርራለሁ። ምንጩን ራሱ አድርጎ ያቆመ መንፈስ ከቤታችሁ የተጠረገና የወጣ ይሁን። Human beings የእናንተ source አይደሉም። የበረከታችሁ ምንጮች እነሱ አይደሉም። የስኬታችሁ ምንጮች እነሱ አይደሉም። እነሱ ራሱ መንገዶች ናቸው፣ መንገዶች ናቸው። They're the way, but not the source. ሌላው እግዚአብሔር እረኛዬ ነው ሲል ዳዊት He is my CEO ማለቱ ነው። Chief executive officer ኡ እግዚአብሔር ነው ማለት ነው። He is my CEO። አንድ company እንዴት ነው የማተርፈው ብሎ ሲጨነቅ አይታችሁ ታውቃላችሁ? Company ው ራሱ እንዴት ነው branch በ branch ሆኖ ብሎ ይጨነቃል? Company ው አስቦ አያውቅም። CEO ነው የሚያስበው። የኔ life CEO እግዚአብሔር ነው። ራሱ ቢከስር ራሱ፣ by the way፣ ጌታን እንደዚህ ያልኩት የበግ ብዛት የሀብት ልክ ነው። በድሮ ዘመን እነዚህ እኮ ሀብታሞች ናቸው የምታያቸው እና አብርሃም እና ይስሐቅ እና ያዕቆብ የከብታቸው ብዛት ነው ሀብታቸው። የበግና የምናምን ቁጥራቸው ነው ሀብታቸው። የእግዚአብሔር ሕዝቡ ሀብቱ ሕዝቡ ነው። የሕዝቡ ቁጥር ሀብቱ ነው። የበጉ ኪሳራ የእግዚአብሔር ኪሳራ ነው። እኔ ህይወት ላይ ቢከስር የከሰረው እረኛው ነው። ለ company ው የሚያስበው ራሱ ነው። ስለዚህ እግዚአብሔር እረኛዬ ነው ስል He's my CEO እያልኩኝ ነው። He's the one who provides me. He's the one እኔ flourish እንዳደርግ፣ የሚገባኝ ምግብ እንዳገኝ፣ ባዶነቴን ለመሙላት ትክክለኛ መስመር ላይ የሚወስደኝ እሱ ነው። Don't be the CEO your life። ዛሬ አንድ ነገር ተፈራርመን እናደርጋለን። ህይወቴን notebook፣ ደብተር፣ እስክሪብቶ እግዚአብሔር ቤት ይዞ መምጣት የሚችል ከእግዚአብሔር አንድስ ነገር እሰማለሁ ብሎ የሚል ያውጣና ይጻፍ። ከዚህ ቀን ጀምሮ የህይወቴ CEO አንተ ነህ። You are my source። የምኖርበት ምድር አይደለም የኔ source። You're my source። አሜን። እኔ ያንተ company ነኝ። የሰላሜ ምንጭ ትዳሬ አይደለም። የሰላሜ ምንጭ ኢየሱስ ነው። የሰላሜ ምንጭ፣ የደስታዬ ምንጭ፣ የስኬቴ ምንጭ ልጆቼ አይደሉም። God is my source. Is my source. Praise God። ተስማማችሁ? ጻፋችሁ?
ህይወታችሁን ለሱ surrender አደረጋችሁ? እንግዲያውስ you'll see the difference። ከዚህ ቀን ጀምሮ provision ኑን ሳይቋረጥ ታዩታላችሁ። ቆመን እንጸልያለን። ኤላ ማሀራማሽ ሌቦራማ ካላራና ማንቴ ሌቦራባሻ ሬማላ ባራማሺ ሌቦራማ ላባሀራና ማሲ ኬሌሬ ሌቦሬና ማካላራራ ባሪና ማካላባሻ እንዴ ሌማራማንዶ ለቦሪማንቴ ሌዴኔሞሻ ፕሬሞንዳ ግሌራና ማሲያ። ሌላ ነገር አይደለም የኔ ምንጭ። Praise God. You are my source. You are the only source I have. እግዚአብሔር ይመስገን። በእግዚአብሔር ፊት ውስጥ እንዳለን ሃሌሉያ። ስጡት ለሱ። ጌታ ይባረክ። አብረን ጸሎቶች እንጸልያለን። ቆመን እንጸልይ። የመጀመሪያው ጸሎታችን የሚሆነው ሃሌሉያ፣ አሁን በዚህ ሰዓት ዘይትህን ቀባኝ በሉት። የሚያልፍ ቅባት አለ፣ ፈውስ ይሆንላችኋል። Praise God. ቀባኝ በሉት። እጆቻችሁን አንሱና pour your oil upon me፣ ጌታ ሆይ ዘይትህን በእኔ ላይ አፍስሰው። መሞት ያለበት idea ዎች ይሞታሉ። መጥፋት ያለባቸው idea ዎች ይጠፋሉ። የአጋንንታዊ ምክሮች ሁሉ ከእናንተ ህይወት ላይ ይሰረዛሉ። በኢየሱስ ስም እናንተ ላይ የጣለው እንቁላል አሁን በቃ ተጠርጎ ወጣ። በኢየሱስ የእግዚአብሔር ዘይት አገኘው በኢየሱስ ስም። ሃሌሉያ። ደግሞ ነፍሳችሁ እንዲህ ተገልብጣ ያለች ደግሞ እንደዚች እንዳልኳችሁ በግ ግልብጥ ብላ ያለች ደግሞ አሁን እግዚአብሔር restore ያደርጋችኋል። ነፍሴ መለሳት ይላልና የእግዚአብሔር ቃል። እግዚአብሔር he can restore your life በኢየሱስ ስም። በጌታ በኢየሱስ ስም restoration እንድታደርግ ጸልያለሁ። እግዚአብሔር ሆይ ነፍሳችንን restore እንድታደርግ ጸልያለሁ። ነፍሳችንን restore እንድታደርግ ጸልያለሁ። ነፍሳችንን restore እንድታደርግ ጸልያለሁ። ተሃድሶ እንዲሆን ጸልያለሁ። ነፍሳችን ላይ ሰላም፣ ነፍሳችን ላይ ደስታ፣ ነፍሳችን ላይ idea፣ ነፍሳችን ላይ እረፍት ይሆን ዘንድ restore እንድታደርግ በኢየሱስ ስም እጸልያለሁ። ፓስተርን ወደዚህ ጠርቼ እንዲጸልይልን ከማድረጋችን በፊት እግዚአብሔር ይመስገን God, you're my source እንለዋለን። የማትነጥፍ ሀብቴ፣ የአገሪቷ ኢኮኖሚ አይደለም የኔ source። ሃሌሉያ። Yes, ኢኮኖሚው እንዲያድግ ማድረግ እችላለሁ። Because እረኛ የኔ ሊባረክ ሲል ለበረከት ልሆናቸው እችላለሁ። But you're my source። በደረቅ ምድር ሃሌሉያ። አንድ ጊዜ ቢልዬ ደስ ብሎኛል። አሪፍ መዝሙር ነው ያገኘህልኝ። አንዴ አይናችሁን ክፈቱና ልንገራችሁ። ጌታ ይባረክ። አብርሃም አገር ሲደርቅ ወደ ግብጽ ሄደ። አባቴ እንዲህ ነው ያደረገው ብሎ ይስሐቅ ሊያደርግ ሲል stay here አለው ጌታ። Stay, I'm your source, not the water. I am your source። 100 እጥፍ ሰጠው። እግዚአብሔር ምስክሬ ነው። Just proclaim that he is your source። ደረቁ ምድር ለእናንተ ማፍለቅ ይጀምራል። የእጆቻችሁን ስራ ንገሩት። አንተ አይደለህም የኔ source በሉት። God is my source በሉት። አንዳንድ ሰዎች freaked out ያደርጋሉ፣ ስራ ትባረራለህ ሲባሉ። Don't be like that. He is your source። እነሱ እናንተን መክፈልም አይችሉም። ምክንያቱም እናንተ ልትባረኩት ከሚያስፈልገው ነገር አንጻር ደሞዝ እናንተን አይመጥናችሁ። ራሱ እግዚአብሔር የሰማይ መስኮት ነው እንዲህ ክፍት አድርጎ በበረከቱ ሻወር ማድረግ ያለበት እናንተ። እነዛ ግን መንገዶች ናቸው። But your source is Heavenly Father። ዛሬ shift አድርጉ። የሰጠኝን ስራ አክብሬ እሰራለሁ፣ ደስ ብሎኝ እሰራለሁ። But you're my source ጌታ፣ አንተ ነህ የኔ source። ጌታ ይመስገን። በዚህ መረዳት ውስጥ ሆነን ቢልዬ ይሄ መዝሙር ይከፍትልናል፣ ፓስተር ይጸልይልናል። ነገር ግን እግዚአብሔር ይመስገን እያመለክን በዚህ መዝሙር ላይ እያለን ጌታ ሆይ በሉት፣ you're my shepherd እና ራሴን ልመራ ባሰብኩበት ይቅር በለኝ፣ በግ በተከተልኩበት ይቅር በለኝ። የገቡበት ገደል ውስጥ አብሬ ገብቼ ተገኝቻለሁ። አሁን ጌታ ሆይ ምሕረት አድርገልኝ፣ እንደነሱ አልሞትኩም፣ በህይወት አለሁ። ብዙዎች በዛ መንገድ ሄደው ተረፍርፈው ተረፍርፈው ሞተዋል። እናንተ ግን እነሱ ላይ ስለወደቃችሁ አልሞታችሁም። እንዳየሁት በግ ነው የምላችሁ፣ አልሞታችሁም። የእረኛው እጅ አሁን ነጥቆ ያወጣችኋል። በእግራችሁ እንደገና ያቆማችኋል። እየመራ ይወስዳችኋል። Your life quality depends on his leading። ተግጦ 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 ያለቀ መሬት ላይ እንዳትቀመጡ የሚያደርጋችሁ የእረኛችሁ ድምፅ ነው። Praise God.
Thank you ሜርሲ። ለእግዚአብሔር ክብር እንሰጣለን። እግዚአብሔር የተባረከ ይሁን።
Praise God። ይህንን መልእክት ቤኒ ሂን መጥቶ ቢሰብክ ኖሮ ከዚህ በላይ ታጨበጭቡ ነበረ። ይሄ preaching ቤኒ ሂን በእንግሊዘኛ ወይ ቦንኬ ከሞት ተነስቶ ቢመጣ wow ነው የምትሉት። እግዚአብሔር ባሪያውን በዚሁ ቤት ላይ ቀብቶ ይህንን መልእክት ለእናንተ በጆሮአችሁ ስላፈሰሰ ክብር እንደገና ስጡት። እግዚአብሔር የተባረከ ይሁን። ሰሞኑን ምስክርነት በብዙ እየሰማን ያለ ነው። ከተለያየ ሀገር እየተደወለ በሚመጣ ቃሎች ሰዎች እየወሰዱ ህይወታቸው እየተቀየረ ነው። በኢየሱስ ስም ይህ ቃል ለእናንተ መለወጥ ያርግላችሁ። ሜርሲ እየሰበከች አንድ ነገር አስብ ነበር። እኔ ቤት ያለ ነው። Ginger ሻይ ወይንም የዝንጅብል ሻይ እወዳለሁ። እንደኔ የምትወዱ አላችሁ? ዝንጅብል ግን እንደዚህ ጨፍጭፋችሁ በተለይ ከከተታችሁት በኋላ ስትቀዱት የዝንጅብሉ እንትን ይወጣና ቀዳዳውን ይደፍነዋል። ከዛው ውሃውም አይወጣም፣ ምኑም አይወጣም። አንዳንዴ ደግሞ መጥለያ ታደርጉና በማጥለያ ስትቀዱት ማጥለያው ቀዳዳ ቀዳዳውን ዝንጅብሉ እንትን ይመላውና ወደ ውጭ ይፈሳል፣ ወደ ብርጭቋችሁ ሳይፈስ ማለት ነው። አንዳንድ ጊዜ እግዚአብሔር ቃል እንደዚህ ሲያመጣ ማጥለያችሁን ይዛችሁ መታችሁ ድፍንፍን ያለ ነገር ካለ አይፈስም ወደ እናንተ። እኔ ማጥለያውን በሙሉ እንደዚህ መትቸው አሪፍ ሆኜ ነው የተቀመጥኩት። የእግዚአብሔር ሴት አሁን ስትናገር ፈርሙ ስትል እኔ በትክክል ፈረምኩኝ። እውነቴን ነው የምላችሁ። ቃሉን የምቀበለው ሙሉ ለሙሉ ነው። ይታያል ፊርማዬ። ጻፉ ያለችውን ጻፍኩኝ። ምን እንደ ጻፍኩ ታውቃላችሁ? ከዚህ ቀን ጀምሮ የህይወቴ CEO አንተ ነህ። ከዛ ምርጥ ፊርም። ከዛ ከመጀመሪያዋ በፊት ፈረምኩኝ፣ ስጨርስም ፈረምኩኝ። እንደዚህ ይቻል አይቻል አላውቅም በ documentation፣ ግን እግዚአብሔር ነግሬዋለሁ። ዛሬ አይቷል። ዳዊት በህይወቱ ከእግዚአብሔር የተጠቀመበት ትልቁ ነገር እግዚአብሔር ምኔ ነው ስላለው ነው፣ እረኛዬ ነው ብሎ አውጆ ነው። መጽሐፍ ቅዱስ በመዝሙረ ዳዊት 91 ላይ ሲናገር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይልና አንተ መታመኛዬ ነህ እለዋለሁ። እርሱም ይላል፣ አንተ ስትለው ነው እሱም የሚመጣው። እለዋለሁ፣ ያላልከው አይሆንልህም። ስለዚህ እግዚአብሔር እረኛዬ ነው ብላችሁ እስቲ ከልባችሁ ወደ መንፈሳችሁ ማጥለያውን እንደዚህ እንትን ብላችሁት እግዚአብሔር እረኛዬ ነው በሉ እስቲ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይህንን እንድናደርግ በልቤ ሞልቷል። እግዚአብሔር የእረኝነቱ ጉልበት በጌታ በኢየሱስ ስም በእያንዳንዳችሁ ውስጥ ገልጦ በሚቀጥለው ዓመት ዘመን ላይ በሙሉ የእረኝነቱ መገለጥ ዘመን ይሁንላችሁ። አንድ ነገር እንድናደርግ ብቻ ነው። ከዛ በኋላ መባ ሰብስበን ወደ ቤታችሁ ትሄዳላችሁ። መውጫው ሁለቱ በር ናቸው። ክብር ለእግዚአብሔር። በዚህ በኩል office ነው ያለው። አንድ ከጎናችሁ ያለው ሰው እጁን ያዙትና ጸልዩለት። ክብር ለእግዚአብሔር። ለአንድ ሰው እግዚአብሔር ለአንድ ሰው እሺ በሉኝ፣ እሺ በሉኝ። እረኝነቱ በሕይወት ዘመን ይገለጥ ብላችሁ ከልባችሁ ጸልዩልኝ። ከልባችሁ በእውነት አሁን የተነገረው የእረኝነቱ ቃል በሏት፣ እዛች ሴት ላይ የእረኝነቱ ቃል ያ ወንድም ላይ እግዚአብሔር ይግለጥብህ በሉት። በቃ ያ እረኛ ምናልባት ያ ወንድም ይሆናል በፀሐይ እየተመታ ሊሞት የደረሰ ሰው፣ ምናልባት የተገለበጠው ሰው ይሆናል። ምናልባት ዘይት ያስፈለገው ሰይጣን እንቁላሉን የጣለበት ሰው ያ ሊሆን ይችላል። ሩህሩህ እረኛው በኢየሱስ ክርስቶስ ስም የእረኝነቱ ጉልበት በእናንተ ሕይወት ይገለጥ። የእረኝነቱ ጉልበት በእናንተ ሕይወት ይገለጥ። የእረኝነቱ ሕይወት በእናንተ ሕይወት ይገለጥ። ጸልዩ። ኦንላይንም ያላችሁ ባላችሁ ካለ፣ ሚስታችሁ ካለች፣ ልጆቻችሁ ካሉ፣ ከሌለም እንኳን ከኛ ጋር በመንፈስ connect ሆናችሁ ጸልዩ። ድምፃችሁን አውጥታችሁ ጸልዩ። ይህ የመጨረሻ ጸሎታችን ነው የሚሆነው። እግዚአብሔር ሆይ እረኝነቱ በእህቴና በወንድሜ ላይ ይገለጥ። ይሄ የአዲስ ኪዳንም የብሉይ ኪዳንም እውነት ነው። ይህ የተወሰነ አንድ ጥቅስ አይደለም።